ሰው ጠፍቶብህ ነው?
በሰበብ በአስባቡ እኔን ማየት ትፈልጋላችሁ ነው ወይስ የናፈኩት አለ? ማለት ያው አንተን ልናፍቅ አልችልም። ምናልባት ሌላ ሰው እኔን ማየት ፈልገው ከሆነ በሰበብ በአስባቡ የሚያስጠራኝ ምን ፈልጋችሁ የጠራችሁ ንገሩኝና ልሂድ።
እኮ ያስጠራው ለምን private አደረግከው?
መብቴ ነው።
ወይንም ለምን ደለትከው?
አንተን አያገባም።
እሺ እሱን አያገባኝም።
የፈለኩትን የማድረግ መብት አለኝ ለአንተ ደግሞ አላስረዳህም።
እኮ
ማንም ስለሆንክ ማን ስለሆንክ ነው ብዬ
እኮ ልንገርህ አይደለ? ምናልባት ማለት ነው። እሺ አንድ ነገር ላስረዳክ። ምናልባት ይህ መረጃ የማይገኝ መስሎ ከሆነ እኔ ራሴ አመጣዋለሁኝ። ቤተሰብ እዚህ የሚያወራውና ማለት ነው እዚህ ቪዲዮ ላይ የሚያወራውና ለእነሱ የሰጣቸውን መልስ ፈጽሞ የተለያየ ነው።
የፍቅር ተምሳሌቶች፣ ሰዎች የሚቀኑባቸው፣ በብዙ የተፈተኑ ብዙ የሆኑ አብርሽና ሩታ ከትላንትና ጀምሮ Grace Family ተብሏል። Family ያቸው በአጠቃላይ ማለት ነው። ዳኒ ከእስር ተፈቷል፣ አልታሰረም ማለት ነው። ከበሽተኛ ላይ ገንዘብ ይቀበሉ ነበር ካስታወሳችሁ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የስለ ሕይወት ዩቱብ ቤተሰቦች ሰላማችሁ በያላችሁበት ቦታ ይብዛልኝ እያልኩኝ ዛሬ ደግሞ እስኪ ስለ አንዳንድ ነገሮች ስለ እና አብርሽ ሩታና ስለ አንዳንድ ነገሮች እናወራለን ማለት ነው። በእውነት ለመናገር በጣም ሰዎች ይቀናሉ ማለት ነው። በጣም ተፈትነዋል አብርሽና ሩታ ልክ እንደ ወርቅ ተፈትነዋል ማለት ነው። እና እነሱም ደግሞ ፈተናቸውን ደግሞ ከዚህ የበለጠ ደግሞ ይወጡታል ብለን ተስፋ እናደርጋለን ማለት ነው። አብርሽ ማለት ለብዙዎች ብርሃን የሆነ፣ ብዙዎችን ከፍለው እንዲማሩ ትምህርታቸውን፣ ራሳቸውን በራሳቸው እንዲያስተምሩ፣ ራሳቸውን በራሳቸው እንዲያስተዳድሩ የሆነና እየሆነ ያለ ወጣት ነው ማለት ነው። ታስታውሱ እንደሆነ አብርሽና ሩታ ሳይመጡ፣ እነ ዳኒ ሮያል ሳይመጡ ዩቱብ ላይ በጣም ጥቂት YouTuber ኦች ነበሩ ኢትዮጵያ ላይ ማለት ነው። እና አንድ በሽተኛ ሰውን አናቅረጸኝ ለህዝብ አሳውቀኝ ችግር አለብኝ ብሎ ሲል እንኳን ምንድን ነበረ ሲሉ የነበረው 30,000 ብር አምጣ ነበር ያሉት ታስታውሱ እንደሆነ አንድ ጊዜ ማለት ነው። እና ብዙ ተቃውሞ ገጥሟቸው ነበረ። አንድን በሽተኛ ቀርጾ ይሄ ሰው በሽተኛ ነውና እርዱት ለማለት እንኳን የገንዘብ ድርድር ያቀርቡ ነበረ ድሮ ያሉት YouTuber ኦች ማለት ነው። ዛሬ ላይ ግን አብርሽ ስልክ እየገዛ እየሰጠ ብዙዎችን እያቋቋመ ለብዙዎች ብርሃን እየሆነ ያለ ወጣት፣ እንደዚሁም ደግሞ እሱም ደግሞ በጣም በህዝቦች እሱን ሊሰብሩት እሱን ከሚዲያ ላይ ሊያጠፉት እግዚአብሔር በፈጠረው አፈጣጠር እንኳን ምንም እንትን የሚለው ነገር የለም። ወንድ ነው፣ ወንዳ ወንድነቱ ብቻ ይበቃል። ግን እሱን ከሚዲያ ላይ ለማጥፋት ያላሉት ነገር የለም ነበረ። ከሩታ ጋርም አንድ ላይ በሆኑ ሰዓት ራሱ በጣም ብዙ group ኦች ተከፍተው ሩታንና አብርሽን ለመለያየት በጣም ብዙ፣ ሩታንም አንቺ በሰው ፍቅር መሀል ገብተሽ በጣም እጅግ በጣም ብዙ ውርጅብኝ ነው ማለት ነው ፍቅርም የወረደባት። ያንን ሁሉ ተቋቁማ ግን እሷ ከአብርሽ ጋር ዛሬ ከጎኑ ሆና እዚህ ደረጃ ላይ ደርሰዋል ማለት ነው። ያ የጠላቸው ሰው ሁሉ እንዲወዳቸው ሆኗል ማለት ነው። ዛሬ ላይ ግን በጣም ብዙ ምቀኛ መጥቶባቸዋል ማለት ነው። እውነት ለመናገር ዳኒ በጣም ድሮ የምወዳቸው ልጆች ነበሩ። እውነት ለመናገር እኔ ከነ አብርሽ በፊት የማውቃቸው ልጆች ናቸው። ዳኒም ሆነ አብርሽም ዳኒም ሆነ ሩታ ማንች ጽጌም ማለት ነው። በጣም የምወዳቸው ልጆች ነበሩ። አሁን ላይ ግን ምናልባትም እውቅና ፍምስና ይሁን አላውቅም፣ በጣም ተቀይረዋል። በጣም የሚያስጠላ ባህሪ፣ ሁኔታ፣ የሚያስጠላ ስራ እያመጡ ነው ማለት ነው። ግን እንደ ድሯችሁ ብትመለሱ፣ እንደ ድሮ ተወዳጅነታችሁ ብትመለሱ መልካም ነው ማለት ነው። አሁንም ቢሆን አብርሽ እያስፈራሩ ነው ብሏል። የሆነ ነገር እየሰማሁ ነው የሚሄዱበት አቅጣጫ ብሏል። ከዛ ከአቅጣጫችሁ ብትመለሱ እንዲሁም ደግሞ አንዳንድ ትላልቅ ሰዎች ደግሞ በመካከላቸው ገብተው፣ ምክንያቱም ወጣቶች ስለሆኑ በሻሸቅ ያልሆነ ነገር ውስጥ ገብተው ያልሆነ ስህተት ውስጥ ከመግባታቸው በፊት ትላልቅ ሰዎች በመካከል ገብታችሁ ነገሮቹን እንዲበርዱ፣ እንዲታረቁ፣ እንዲስማሙ ብታረጓቸው መልካም ነው ማለት ምክንያቱም በዚህም ወገን በዛም ወገን በመበሻሸቅ ያልሆነ ነገር ውስጥ ይገባል ማለት ነው። ስለዚህ ለሁለት group ተከፍቷል ማለት ነው እንግዲህ። ሁለቱም group እንግዲህ በመፋለም ላይ ይገኛሉ ማለት ነው። እንግዲህ Grace Family የነ አብርሽ እንግዲህ ያው የነ ጽጌ ሮያል ያው ድሮም ጽጌ ሮያል family ዎች ነው ማለት ነው። ስለዚህ ያው እንግዲህ Grace Family እስካሁን ድረስ እንግዲህ ያው እየመራ ነው ያለው። ምክንያቱም አብርሽን እና ሩታን በጣም ሰዎች ይወዳቸዋል ማለት ነው። እነ ዳኒም በጣም የሚወደዱ ልጆች ነበሩ። አሁን ላይ ግን እየሰሩ ያሉት ነገር ሰዎች እንዲጠሏቸውና ከነሱ እንዲሸሹ እያደረጉ ነው ማለት ነው። የሰራውንም ቪዲዮም ደግሞ አጥፍቷል ማለት ነው። ምክንያቱም ሊጠፋ የሚገባው ቪዲዮ ነበረ። እኔ ቪዲዮ ሰርቼ ነበረ። ምክንያቱም ይሄ ለሕግ ሊያስጠይቀው እንደሚችል ነው። ምክንያቱም ይሄ አገርን ነው እንትን ያለው ማለት ለምን ቢባል አንድ ሀገር ላይ ቪዲዮ እየተቀረጸ YouTuber ሆኖ ቪዲዮ እየቀረጸ መኪና ይዞ አንድን ሰው አግቻለሁ መብቴ ነው ከዚህም በላይ አቅም አለኝ እያለ ምን አይነት መልእክት እያስተላለፈ ነው የሚል ቪዲዮ ሰርቼ ነበረ። ብዙም ሰዎች ሰርተዋል ማለት ነው። ብዙም ተቃውሞ ገጥሞታል ማለት ነው። ያንንም ደግሞ ቪዲዮ በጣም ብዙ view በጣም ብዙ like፣ በጣም ብዙ comment ያለው ቪዲዮ ነበረ። Private አድርጎታል ማለት ነው። ያ ሁሉ ቪዲዮ እና ያ ሁሉ view እና ያ ሁሉ like comment ገደል ገባ ማለት ነው። ምክንያቱም አንድ ቪዲዮ private ከሆነ አይቆጥርም ማለት ነው። አንድ ቪዲዮ ከተደለተ ተደለተ ማለት ነው። Private ም ቢሆን ያው ነው፣ አያገለግልም ማለት ነው። ለባለቤቱ ምንም አገልግሎት አይሰጥም እና ሲጀምር የሰራው ስራ ስህተት ነበረ። አሁንም ደግሞ የተለያየ እንቅስቃሴ እየተንቀሳቀሰ ነው ብሏል አብርሽ ማለት ነው። ስለዚህ ከዚህ ከእንቅስቃሴ ከዳኒ ብትታቀብ እና ወደ ሌላ idea፣ ወደ ሌላ ነገር፣ ወደ ሰላሙ መንገድ ብትመጡ መልካም ነው ማለት ነው። ዩቱቡን እነሱ ካዘጉ አሁንም መረጃ አምጡልንና ልክ ይሄ ግሬስ ፋሚሊ ከነሱ ጋር ቆሞ ወደ እናንተ እንትን እንዳለ ሁሉ በአጠቃላይ ሁላችንም ደግሞ ወደ እነ አብርሽ ላይ እንድንገለበጥ እና አብርሽን እንድንወቅሳቸው እና አብርሽን እንድናብጠለጥላቸው እንድንወቅሳቸው መረጃውን ይኸው እናት ብላችሁ አውጥታችሁ አሳዩ። ምክንያቱም ዩቱብ በስነስርዓቱ ማን እንዳዘጋ ማን ሪፖርት እንዳደረገ በስነስርዓቱ ስለሚያ ያንን ነገር አውጡና እኛ እንውቀሳቸው፣ መረጃ ስጡን ነው እያልን ያለ ነው ማለት ነው። ላጠፉት ነገር መረጃ ስጡ ማለት ነው። እስካሁን በአይናችን እያየን ያለ ነው። እየተሳሳታችሁ ያላችሁት ዳኔና ጽጌ ስለሆናችሁ ያንን መረጃ ካመጣችሁልን እኛም ደግሞ እነ ዳኔን የማንናገርበት የማንወቅስበት ምንም ምክንያት የለም ማለት ነው። ምክንያቱም እነሱንም ሚዲያ ላይ ነው የምናውቀው፣ እናንተንም ሚዲያ ላይ ነው። ስለዚህ ያየነውን ነው ማለት ነው እንትን እያለን ያለ ነው። ስለዚህ ዳኒ ዛሬ በጣም ተናዶ ነው የተመለሰው። ያው በቀደም ለታ እናንተም ደግሞ አብርሽን በጣም አናዳችሁት ነበር። ከጽጌ ጋር mood እየያዛችሁበት ምናምን ምናምን ነገር በጣም አናዳችሁት ነበር። እሱ ደግሞ ዛሬ በእጥፍ አድርጎ እንግዲህ ከምትወዳት ጋር ከምታፈቅራት ጋር እሷ ግን ከማታፈቅረህ ጋር ማለት ነው በጣም ተፋልሟል ማለት ነው። የሆነ ዱላ የተመታ እንኳን እንትን ይላል፣ አሪፍ ነው ማለት። ዳኒ ዛሬ በጣም ተናዶ ነበረ የሄደው የተመለሰው ማለት ነው። እና እንግዲህ ምንም ማድረግ አይቻልም። አንተ ደግሞ ነገ ደግሞ ምን እንደምታቅድላቸው አናውቅም ማለት ነው። Anyways ግን ወደ ህግ እንትን የሚል ነገር ባታደርጉ በብሽሽቃችሁ ላይ ወይም ደግሞ ሰውን ሊያሳዝን አብርሽ እንደማያደርግ በጣም እርግጠኛ ነኝ። ግን ዳኒ ይሄድክበት ያለው መንገድ አሁንም አብርሽ እየተናገረ ነው። ስለዚህ አንተን ነው መልሶ የሚጎዳ፣ የምታደርጋቸው ነገሮች ሁሉ አንተን ነው መልሶ የሚጎዳው ማለት። ስለዚህ ከምታረጋቸው ነገሮች በማሰብ በማገናዘብ ብታረጋቸው መልካም ነው ማለት ነው። እባካችሁ አብርሽና ሩታን ለመለያየት የምትሞክሩ ሰዎች፣ እነሱ ላይ ችግር ለመፍጠር የምትሞክሩ ሰዎች እባካችሁ ተዋቸው። እስቲ አረፍ ይበሉ፣ ይኑሩበት። እንዴ ተሰቃዩ፣ በእውነት ተሰቃዩ እንዴ በቃቸው እንዴ። እስከ መቼ እነሱን ካየን ጀምሮ ያለቀሱ እንዳስለቀሱን እንዳዘኑ እንዳሳዘኑ ነው ማለት ነው። ስለዚህ እኛ ደስታቸውን እንፈልጋለን። ደስታቸውን ስለምንፈልግ ተዋቸው፣ በቃ ተዋቸው። እኛም እስቲ ሲደሰቱ እንደሰት። ምክንያቱም በቃ ሁልጊዜ እንዳለቀሱ ነው፣ ሁልጊዜ እንደተከፉ ነው፣ ሁልጊዜ እንትን እንዳሉ ነው። አንዱን ሲጨርሱ አንዱን ፋይል ሲዘጉ አንድ ሌላ ፋይል ይከፈትባቸዋል። ሌላ ፋይል ሲዘጉ ደግሞ ሌላ ፋይል ይዘጋባቸዋል፣ ሲከፈትባቸዋል። ስለዚህ እባካችሁ እባካችሁ ተዋቸው ማለት ነው። አረፍ ይበሉበት ማለት ነው። ዳኔና ጽጌም እንግዲህ ያው አብራችሁ ይልቅ ሁለታችሁ ተስማምታችሁ ተፋቅራችሁ ሁለታችሁ ብትኖሩ መልካም ነው ማለት ነው። ያው የሄዳችሁ መንገድ ጥሩ አይደለም ማለት ነው። ብዙ audience ኣችሁ ብዙ ወዳጃችሁን እያጣችሁበት ማለት ነው። ጽጌም በዚህ መልኩ ያንን audience ሽን ልትመልሺ አትችይም ማለት ነው። አንቺ በድሮ በምናቅሽ መልኩ ከመጣሽ ያ 90,000 ተመልሶ 90,000 የማይሆንበት ምንም ምክንያት የለም። ከዛም የበለጠ ታገኛለሽ ማለት ነው። ምክንያቱም ከዛም የበለጠ ድሮ እኮ ከዛ እኮ ዩቱብ ነበርሽ አይደል እንዴ? ስለዚህ ከዛ የበለጠ ዩቱብ ይኖርሻል ማለት ነው። እና ይሄ ለአንቺ 90,000 subscribe ለአንቺ በጣም ትንሽ ናት። ያገኛሻትም ደግሞ በትንሽ ጊዜ ነው። አሁንም ደግሞ በአንድ ጊዜ ልታገኝ ትችላለሽ። አንቺ ብቻ ጥሩ ነገር፣ ሰዎችን የማይጎዳ ነገር፣ በሰዎች ቅናት ያልተነሳ ሰዎች መልካም ነገር በሰዎች መልካም ነገር የሆነ ነገር ከሰራሽ እንትን ማትይበት ምንም ምክንያት የለም። ምክንያቱም በእኛ ዘንድ ተወዳጅ ስለሆንሽ ማለት ነው። ስለዚህ ከዚህ ነገራችሁ ከተመለሳችሁ የማይመለስበት ዩቱብ ምንም አይነት ነገር የለም። ዳኒ እልክህን ከውስጥህ አውጣ፣ ተዋቸው፣ ይኑሩበት። በቃ ጽጌም ሩታ ማለት የተደፋ ውሃ ማለት ነው። ስለዚህ እስከ ዛሬ ድረስ ዳኒ ጋር ሳትመጣ በፊት የት ነበርክ? ዛሬ አንተ አፈቅራታለሁ ምናምን ነገር ምናምን ብለህ ዛሬ የምትበጠብጣቸው ድሮ የት ነበርክ ማለት ነው። ስለዚህ የማይመስል ነገር ለሚስትህ አትንገር ይባላል። ስለዚህ ደስ አይልም። እንደውም ሌላ ወንድ ቢሆን እንደውም አብርሽ ታጋሽ ነው እንጂ ሌላ ወንድ በጣም ብዙ ነገር ይፈጠራል። ማንም ሰው መጥቶ ሚስቱን እወዳታለሁ አፈቅራታለሁ ብሎ ሲል የሚታገስ ወንድ የለም ማለት ነው። ማንም አይታገስም ነበረ። ለዛሬ ቪዲዮ የነበረው ይህን ይመስል ነበረ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
እንዲሁም like፣ subscribe አድርጋችሁ ቤተሰብ ሆናችሁ የምታበረታቱ በሙሉ እወዳችኋለሁ፣ አከብራችኋለሁ፣ ክበሩልኝ ማለት ነው። እንዲሁም የሌላኛው ደጋፊ ሆናችሁ የምትሳደቡ፣ የአንደኛው ደጋፊ ያው ግዴታ ነው፣ ለአንደኛው የተደገፋችሁ አንደኛውን ትሳደባላችሁ ማለት ነው። ለምን እና አብርሽን እንደዚህ ያልሽ ብላችሁም።